ሰላም ጤና ይስጥልኝ። ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ለሱስ የሚሰጥ የቡድን የንግግር ሕክምናን ይሆናል። ብዙ አይነት ሱሶች አሉ እንግዲህ እና በጣም ብዙ ሰዎች ይቸገራሉ ከሱስ ለመውጣት እና ወደ ሕክምና ቦታ ሲያመጡ በቃ ታካሚውን አስቀምጠን ምንመክር የሚመስላቸው ሰዎች አሉ። ኧረ አንተ ልጅ በቃ ይሄ ነገር ይቅርብ ምናምን ምናምን ብለን በቃ መክረን ገስጸን ምናስተው የሚመስላቸው ሰዎች አሉ። ይሄ ዘዴ እንግዲህ አይሰራም። እስካሁን ኧረ አንተ ልጅ በቃ ይቅርብ ምናምን ተብሎ ያቆመ ሰው የለም። ስለዚህ ሕክምና ላይ እሱን ማይሰራ ዘዴ አንደግመውም ማለት ነው። ከዛ ይልቅ የሚሰሩ የተለያዩ ዘዴዎች አሉ። የሱስ ሕክምናን ስንመለከት ሶስት መሰረታዊ ነገሮች አሉ። የመጀመሪያው አንድ ለአንድ የሚደረግ የንግግር የስነ ልቦና ሕክምና፣ ግለሰቡ ሱሱን ለምንድን ነው የሚጠቀመው? ከሱሱ ለመውጣት ምንድን ነው ያስቸገረው? ለመውጣት ምን ሞክረዋል? የሚለውን ከታካሚው ጋር አብረን explore እናደርጋለን። ከዛ በኋላ ታካሚው ሱሱ ያመጣበትን ነገር ቀስ በቀስ እየተረዳ ከዛ መውጫ መንገዶቹንም ደግሞ አብረን ለመፈለግ የሚደረግ ጉዞ ነው ማለት ነው። ሁለተኛው detoxification ይባላል። ይሄ ተኝቶ የሚሰጥ ሕክምና። አንዳንድ ሱሶች ወስኖ ለማቆም አስቸጋሪዎች ናቸው። ስለዚህ ተኝቶ የሕክምና እርዳታ እየተገኘ ቀስ በቀስ እየተቀነሰ ነው መቆም የሚችሉት። በተለይ ለምሳሌ በመርፌ የሚወሰዱ ለህመም ማስታገሻ ተብሎ የሚሰጡ ወይም በተለያየ ምክንያት ሊሰጡ ይችላሉ። ፔቲዲን፣ ሄሮይን የሚባሉት ነገሮች ተኝቶ መሆን አለበት። ለረጅም ጊዜ አንድ ሰው አልኮልም ከጠጣ በቃ ወስኛለሁ ምናምን ብሎ ማቆም አይችልም። በነሻጣ ምናምን ማቆም ይከብዳል። ጠዋት መንቀጥቀጥ አለው፣ የደም ግፊቱ ይጨምራል ወዘተ። ስለዚህ ተኝቶ የሕክምና እርዳታ ተደርጎለት ከዛ በኋላ ደግሞ የስነ ልቦና ሕክምናውን ሊጀምር ይችላል ማለት ነው። ሶስተኛው በቡድን የሚደረግ የንግግር ሕክምና ነው። ይህን እንግዲህ በቡድን የሚሰጥ የንግግር ሕክምና በዘውዲቱ ሆስፒታል እንዲሁም በአማኑኤል ሆስፒታል በተለያየ ጊዜ ለሰዎች ሰጥቻለሁ እና ብዙ ሰዎች ሱስ ውስጥ ያሉ ሰዎች ይሄ የቡድን የንግግር ሕክምናውን በጣም enjoy ያደርጉታል። ብዙ ሰውም ለመውጣት እንዳገዛቸው ይናገራሉ እና ምክንያቶቹን የተወሰነ ጥቂት ምክንያቶቹን ልዘርዝርላችሁ። የመጀመሪያው ተስፋ ነው። የቡድን የሱስ ሕክምና ላይ ሙሉ ለሙሉ ሱሱን ያቆሙ ሰዎች ሊሳተፉ ይችላሉ። ገና ለማቆም ዛሬ የወሰነ ሰው ሊሳተፍ ይችላል። እየቀነሰ ያለ ሰው ሊኖር ይችላል። ስለዚህ አዲስ የመጣው ሰው ሲያይ ለካ ማቆም ይቻላል፣ ለካ የወጡ ሰዎች አሉ የሚለውን ተስፋ ይኖረዋል ማለት ነው። ሁለተኛው ብዙ ጊዜ ሱስ ውስጥ ያሉ ሰዎች ብቻቸውን እነሱ ብቻ የሚቸገሩ ይመስላቸዋል። ሱስ ውስጥ ያሉ ሰዎች አብዛኞቹ ማቆም ይፈልጋሉ፣ ግን እንዴት እንደሚያቆሙ ግራ ገብቷቸው ነው። ከዛ የቡድን ሕክምና ላይ ሲመጡ እንደነሱ የተቸገረ ሰው አለ፣ እንደነሱ ማቆም የፈለገ የከበደው ሰው አለ። ሰኞ አቆማለሁ ብሎ እየወሰነ ሰኞ ሱስ ውስጥ ራሱን የሚያገኝ ሰው አለ። ስለዚህ ብቻቸውን እንዳልሆኑ loneliness ኡን ይቀርፍላቸዋል ማለት ነው። ሶስተኛው የቡድን ሲሆን የሚያግዘው ነገር ምንድን ነው? ለመረዳዳት ይችላሉ። አንዱ ያለፈበትን ተሞክሮ ለሌላው share ያደርጋል። አንደኛው ለምሳሌ ወስዋሱ ሲመጣ እንዴት ተቋቁሞ እንዳለፈ experience ኡን share ሲያደርግ ሌሎቹ ይረዱታል ማለት ነው። ስለዚህ እነሱም ያንን ዘዴ ወስደው ሊጠቀሙበት ይችላሉ። ከምንም በላይ እንግዲህ ለሱስ የሚሰጥ የቡድን ሕክምና ላይ ወሳኙ ነጥብ ምንድን ነው? ሰዎች ነፃ ሆነው ያለ ፍረጃ የሚያዳምጣቸው ሰው መኖሩ በጣም በጣም ትልቅ ነው እና አንድ ታካሚ ምን አለ፣ እኔ ጮክ ብዬ ማሰብ መቻሌ ራሱ በጣም ረድቶኛል አለ። ያደረሰብኝን ችግር እንዴት መውጣት እንዳለብኝ። ብዙ ጊዜ ሰዎች ዝም ብለው ይብሰለሰላሉ እና clear አይሆንም በአእምሮ። ግን ሰዎች ጮክ ብለው ሲያስቡ ሲያወሩት እቅዳቸውን እንዴት ለማቆም እንዳሰቡ መቼ ለማቆም እንዳሰቡ ጮክ ብለው አውጥተው ሲናገሩት ራሱ clear ይሆንላቸዋል አእምሯቸው ላይ። አብዛኛው ሰዎች ሱስ ያለበት ጓደኛ፣ ዘመድ፣ ቤተሰብ ሲኖር በቃ መምከር ነው ወይ መፈረጅ ነው ወይ እንደዚህ። የሱስ ሕክምና ላይ ተመሳሳይ ሂደት ውስጥ ያሉ ተመሳሳይ experience ውስጥ ያሉ ሰዎች ስለሆኑ ፍረጃ አይኖርም። ስለዚህ ነፃ ሆነው ሀሳባቸውን share ሊያደርጉ ይችላሉ። ከዛ ከ experience ኣቸውም እርስ በራስ ይማማራሉ ማለት ነው። ይሄ እንግዲህ የቡድን የንግግር ሕክምና በአጭሩ ይህንን ይመስላል ማለት ነው። የሱስ ውስጥ ካላችሁ ወይም ቤተሰብ ውስጥ ሱስ የሚቸገር ሰው ካለ ዘውዲቱ የሚገኘው የሱስ ሕክምና በጣም አሪፍ ነው። አማኑኤል ሆስፒታል እንዲሁም ጳውሎስ ሆስፒታልም የሱስ የተኝቶ ሕክምና፣ በተመላላሽ አንድ ለአንድ የሚደረግ የንግግር ሕክምና እንዲሁም ደግሞ የቡድን ሕክምና አለ። ጥያቄ ካላችሁ በፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ ምላሽ እሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።